መንግስት የቤተ ክርስቲያንን ድምፅ ሰምቶ በተለያዩ ስፍራዎች በቤተ ክርስቲያኗና ምዕመኗ ላይ የሚደርሰውን ጥቃት እንዲያስቆምና ለደረሰው ጥፋትም ተጠያቂነትን እንዲያሰፍን የደሴ ከተማ ነዋሪ ምዕመናን ጠይቀዋል። የደቡብ ወሎ መንግስት ኮሚኒኬሽን ያነጋገራቸው ምዕመናንና አባቶች እንዳሉት በቤተ ክርስቲያን ላይ የሚደርስ ጥቃት በሀገር ላይ የሚደርስ ጥቃት መሆኑን በመገንዘብ ሁሉም አካል ጥበቃ ሊያደርግ ይገባል ብለዋል።
በቤተ ክርስቲያናችን ላይ እየደረሰ ያለ ግፍ አለ፣ በደል አለ። ቤተ ክርስቲያን ትቃጠላለች። አገልጋዮቿ ካህናት በዛው በቤተ መቅደሳቸው ውስጥ እንደ ኢትዮጵያዊነትን በማይገልጽ መንገድ ይታረዳሉ፣ ይሳደዳሉ። ክርስቲያኖች ተለይተው ቤታቸው በቀይ ቀለም እየተቀባ ግፍ ይፈጸምባቸዋል፣ ንብረታቸው ይቃጠላል። ይሄ በተጨባጭ መሬት ላይ ያለ በጅጅጋ በደቡብ የተፈጸመ ግፍ እንዲሁ በኬሚሴም እዚህም በመቅደላ በተለያየ ጊዜያት የተፈጸሙ ግፎችና በደሎች አሉ። ስለዚህ ይሄ ይቁም፣ መንግስት ያስቁምልን ነው። በቃ ኢትዮጵያዊነት አይደለም፣ አይገልጽም፣ አይገልጻትም፣ ኢትዮጵያን አይገልጽም። በተለይም ወሎ አካባቢ ያለውን ሕዝብ አይገልጸውም። ይሄ ተቻችሎ ተከባብሮ የኖረ ቤተሰብ ነውና በመላ ኢትዮጵያ ያለ ሙስሊም ክርስቲያን ተከባብሮ የሚኖር ነው።
ከዚህ ድርጊታቸው ላይ በቃ እጃቸውን ያንሱ። የመንግስት አካላት ሁሉንም እኩል ትሪት ማድረግ አለበት። ሁሉንም በእኩል መመልከት መቻል አለበት። ቤተክርስቲያናችን ድምጿ እየተሰማ አይደለም፣ ድምጿ ይሰማ ነው በቃ እያልን ያለ ነው።
በቤተ ክርስቲያን አይደለም ሰው ከቤተ ክርስቲያን ቅርስ አንድ ብራና ቢጠፋ በገንዘብ የሚተካ አይደለም። ያለው ንዋየ ቅድሳት በቅርስ ደረጃ በካሳ የምንቀበለው ምንም ሀብት የለንም። የሚሞትብን ሰው አይደለም፣ የሚጠፋው ንብረት ገንዘብ የሚተካው አይደለም። ይሄ ደግሞ የአገር ሀብት ነው፣ የአገር ንብረት ነው። ቤተ ክርስቲያኒቱ ሀገር ሲደፈር ታቦት ይዛ የወጣች ናት። ብቸኛ ማንኛውም ኢትዮጵያዊ እንደ ኢትዮጵያዊነቱ ዘምቶ ሊሆን ይችላል። እምነት ድርጅቱን ወክሎ ግን በአድዋ የተገኘች ብቸኛ ቤተ ክርስቲያን ናት። በዓለም ቅርስ ደረጃ በኢትዮጵያ የሃይማኖት ድርጅቶች ኢትዮጵያን የሚያስተዋውቁ ታላላቅ ቅርሶች ያሏት ቤተ ክርስቲያን ናት። እነዚህ ጥበቃ ካልተደረገላቸው የሚጠፉት የኢትዮጵያ ቅርሶች ናቸው። ይሄ ብቻ አይደለም። ኢትዮጵያ ኤምባሲ በሌለባት አገር ቤተ ክርስቲያኒቱ ኤምባሲ ካህናቶቿ አምባሳደር ሆነው እያገለገሉ ነው ያሉት። እንደ ሙስሊሞቹም ክርስቲያኖቹም ችግር ሲደርስባቸው እርዳታ የምታደርግ ቤተ ክርስቲያን ናት። በሀገራችንም ቢሆን በሲዳ እንጂ እምነትህ ምንድን ነው አትልም። እኔ ፈውሻለሁና ሃይማኖትህን ቀይር አትልም። እንዲህ አይነቷን ቤተ ክርስቲያን መንግስት ብቻ አይደለም ኢትዮጵያዊ የሆነ ሁሉ ሊጠብቃት ሊታደጋት ይገባል። ይሄ ካልሆነ ግን ጉዳቱ የጋራ ነው።
ጅጅጋ ይሄ ደባ ተሰራ፣ በደቡብ ተሰራ፣ በጅማ ተሰራ፣ በመቅደላ ተሰራ። እነማን ናቸው ተብሎ እንኳን መንግስት አውጥቶ ይህንን የሰሩ እነዚህ ናቸው ለፍርድ አቅርቤያለሁ ያለ የለምና ለፍርድ ይቅረቡልን ነው ጥያቄያችን። አሁንም የሚዝቱብን አሉ። አሁንም የሚዝቱ አሉ። ሃይማኖትና ሃይማኖትን ለማጋጨት ሙስሊም ክርስቲያኑን ተከባብሮ እንዳይኖር ኢትዮጵያን ወደ አልተፈለገ ትርምስ ለማስገባት የሚሰሩ አሉ። እነዚህንም ሀግ ይበል መንግስት። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንዲህ ከፍቷት፣ እንዲህ መሯት፣ እንዲህ አንገሽግሿት ሰልፍ የወጣችበት ዘመን የለም። ሰላማዊ ሰልፍ ሰዎች ሲበደሉ ወደ እሷ ነው የሚመጡት። አሁን ተበድያለሁና ስማኝ እያለች ለመንግስት እየጮኸች ነው።
መንግስት አንደኛ እየተቃጠሉ ባሉ፣ እየታረዱ፣ እየተሳደዱ ባሉ አብያተ ክርስቲያናትና ክርስቲያኖች ላይ የሚደረገውን ነገር እንዲያስቆምና ከዛም በዘለለ ደግሞ ይቅርታም እንዲጠይቅ፣ ካሳም እንዲከፍል፣ ከዚህም በኋላ ምንም አይነት ጥቃት እንዳይደርስበት ጥበቃና ሕግን እንዲያስከብር እንፈልጋለን።
መንግስት የህዝቡን ስሜት በኃይል አፍኖ ማስቀረት የሚችል አይመስለኝም። ቢችልም ውጤቱ መራራ ነው የሚሆነው። ስለዚህ የህዝብን ስሜት ማዳመጥ ብልህነት ነው፣ የብልህነት ብልህነት ነው። እንዲያው ችላ ብሎ ማሳለፉ የሚጠቅም አይደለም።